ኪታቡ ተውሒድ ክፍል 20። بسم الله الرحمن الرحيم. الحمد لله رب العالمين، ولا عاقبة للمتقين، ولا عدوان إلا على الظالمين، ولا أمن إلا للمتقين. أشهد أن لا إله إلا الله، وأشهد أن محمدا عبده ورسوله. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን ከረማችሁልኝ ውድና የተከበራችሁ የኪታቡ ተውሂድ ተከታታይ የቂራአት ትምህርት ተማሪዎቼ፣ ኢንሻአላህ ዛሬ እንግዲህ ክፍል 20 ላይ ደርሰናል። በዚህ ክፍል 20 ፕሮግራማችን እንግዲህ አራተኛውን ምዕራፍ እያየን ነው። አራተኛው ምዕራፍ እንግዲህ ባቡ ዱዓኢ ኢላ ሸሃደቲ አን ላ ኢላሃ ኢለላህ፣ ባቡ ዱዓኢ ኢላ ሸሃደቲ አን ላ ኢላሃ ኢለላህ፣ ወደ ላኢላሃ ኢለላህ ጥሪን ማድረግን በተመለከተ የሚብራራበት ክፍል ነው ማለት ነው። ቅድሚያ ለተውሂድ ማለት ወደ አላህ በብቸኝነት ወደሚመለክበት አምልኮት ጥሪ ማድረግ በእያንዳንዱ ሰው ላይ ግዴታ መሆኑን ኢንሻአላህ እየተማማርን እንገኛለን። በዚሁ ምዕራፍ ስር እንግዲህ ዛሬ የሰህል ሐዲስን እናያለን። ሰህል ከነቢዩ ዓለይሂ ሰላቱ ወሰላም እንግዲህ በነበሩበት ሁኔታ የሰሙትን ያዩትን ያቀርቡልናል ማለት ነው። እንደተለመደው ሐዲሱን ያው በሶስት አይነት መልኩ ነው ዛሬ የምንማረው። የመጀመሪያው መትኑ ነው። መትን ያው አስፈላጊ ጉዳይ ነው። በመትን ላይ ጣሊበል ዒልም ሁሌም ጠንቃቃ መሆን አለበት። አልመዕና ተሕተ አልመብና፣ አልመብና ተሕተ አልመዕና፣ ሁለቱም ያስሄዳል። ማዕና ትርጉም መሰረቱ መብናው ላይ ነው። ማለትም አነባበባችን ላይ የሶርፍና የነህው ህጎች ላይ ነው። መብናዎቹ እነሱ ስለሆኑ ማለት ነው። ትልቅ መሳሪያዎች አለቶች ናቸው። ወይም ደግሞ አልመብና ተሕተ አልመዕናም ይባላል። በስርዮችና ኩፍዮች እንግዲህ በተለያየ ሁኔታ ይሄን ጉዳይ አስረድተዋል ማለት ነው። አልመብና ተሕተ አልመዕና ወይም አልመዕና ተሕተ አልመብና ሁለቱም ያስሄዳል። መብናው ከተስተካከለ ማዕናው ያምራል፣ ውበት ይኖረዋል ማለት ነው። አለበለዚያ ግን ትንንሽ ችግሮች እንኳን ብለን እኛ የምንገምታቸው በአረበኛ ቋንቋ ሂደት ግን ትልልቅ ግድፈቶችን፣ ትልልቅ የሐሳብና የቃላት ፍሰቶችን የሚያበላሹበት ሁኔታ እንዳለ ሁሌም መረዳት ይገባናል ማለት ነው ኢንሻአላህ። قال المصنف رحمه الله تعالى: ولهما عن سهل بن سعد። ለምሳሌ ብዙዎቻችን عن سهل بن سعد ልንል እንችላለን፣ እንደ ቀልድ ማለት ነው። عن سهل بن سعد ሲቀራ عن ሰህል የሚለውን ትጀርረዋለች ወይም ላሟን ከስር ታደርጋታለች። عن سهل እንጂ عن سهለ عن سهሉ ብለን ማንበብ የለብንም። እንደ ቀልድ እናናየው። ብዙዎቻችን عن سهሉ ብኑ እንላለን። ይሄ ስህተት ነው። እንዲህ አይነት ነገሮች ሳይቀሩ ልቅም አድርገን በጥንቃቄ ነው መነበብ ያለበት። ولهما عن سهل بن سعد أن رسول الله صلى الله عليه وسلم قال يوم خيبر: لأعطين الراية غدا رجلا يحب الله ورسوله ويحبه الله ورسوله ويحبه الله ورسوله። እነዚህ ራሱ በጣም በጥንቃቄ መነበብ ያለባቸው ቦታ ናቸው። ስናነብ ሁለቱን የሚያነበብንበትን ሂደት ካቀያየር ነው ትርጉሙም ይዞራልና ማለት ነው። يفتح الله على يديه فبات الناس يدوكون ليلتهم أيهم يعطاها فلما أصبحوا غدوا على رسول الله صلى الله عليه وسلم كلهم يرجو أن يعطاها فقال أين علي بن أبي طالب؟ أين علي بن ነው። ይህን ስናነብ علي بني አንልም። علي بن أبي طالب. فقيل هو يشتكي عينيه فأرسلوا إليه فأتي به فبصق في عينيه. عينيه ነው፣ عينيه እንዳንል عينيه. ودعا له فبرأ كأن لم يكن به وجع فأعطاه الراية فقال انفذ. انفذ ነው ይህን የምንለው፣ انفذ እንዳንል انفذ على رسلك حتى تنزل بساحاتهم ثم ادعهم إلى الإسلام وأخبرهم بما يجب عليهم من حق الله تعالى فيه فوالله لأن يهدي الله بك لأن يهدي لا ብለን ነው የምንጀምረው። لأن يهدي ከምንል ሰዎች አለን፣ በጣም ብዙ ሰዎች። ይሄ ስህተት ነው። ለ ነው። لأن يهدي الله بك رجلا واحدا خير لك من حمر النعم። حمر ነው፣ حمري ሁሙሪ እንላለን። ይሄ ስህተት ነው። حمر ነው። ሁሙሪማ ካልን አህያ ማለት ነው። ትርጉሙ ይዞራል። حمر ን ይሄ ከ color ጋር ተያይዞ ነው፣ ከቀይ። ስለዚህ حمر النعم نعم ነው፣ ኒዓም የምንላለን። ይሄም ስህተት ነው። በጣም መትን ላይ ትልቅ ጥንቃቄ ያስፈልገዋል። يدوكون أي يخوضون። ይሄን ሐዲስ እንግዲህ ቡኻሪና ሙስሊም ዘግበውታል። ለዚህም ነው እንግዲህ ولهما የሚለው ኪታቡን ስንጀምር የዛሬውን ቂራአታችንን ማለት ነው። ولهما عن سهل ብለን ጀምረናል። ولهما የተባለው እንግዲህ ያው ለቡኻሪና ለሙስሊም ነው ማለት ነው። ቡኻሪ በ2942ኛ ሐዲስ ቁጥር ላይ፣ ሙስሊም ደግሞ በ2406 ላይ የሐዲስ ቁጥር ማለት ነው ዘግበውታል ማለት ነው ይህን ሐዲስ። ወደ ቃል በቃል ትርጉማችን ስንመጣ ቃለ المصنف رحمه الله تعالى፣ ሙሰኒፉ አላህ ይዘንላቸውና ምን ይላሉ? በዚህ አጋጣሚ እንግዲህ ሙሰኒፍና ሙአሊፍ ፈርቅ ይኖረዋል ይላሉ የተለያዩ ዑለሞች። ሙሰኒፍ የሚባለው እንግዲህ ከቁርአን፣ ከሐዲስ፣ ከተለያዩ ምንጮች አሰባስቦ የሚያዘጋጀውን ነው ሙሰኒፍ የምንለው። ሙአሊፍ የምንለው ደግሞ በራሱ ግንዛቤ እስቲንባጥ እያደረገ የተረዳውን የሚያስቀምጥ የሚጽፍ ማለት ነው ጸሐፊ። ሙሰኒፍ ግን more compiler ነው። Compiler የምንለው እንግዲህ የተለያዩ መረጃዎችን የተለያዩ data ዎችን ሰብስቦ ለአንባቢያን የሚያቀርብ ነው። እንግዲህ قال المؤلف قال المصنف እየተባለ እንግዲህ ያው ብዙ ጊዜ ይቀርባል ማለት ነው ኢንሻአላህ። ስለዚህ ሙሰኒፍ እንግዲህ የዚህ መጽሐፍ አዘጋጅ ማለት ነው። አላህ ይዘንላቸውና ምን ይሉናል? ولهما፣ ولهما እንግዲህ ለነርሱ ማለት ነው። ለነርሱ አላቸው ሌላ ሐዲስ እያልን ነው። ምክንያቱም ولهما ያልንበት ምክንያት ከዚህ በፊት ቀደም ብሎ የቀረበው የኢብኑ አባስ ሐዲስ ላይ أخرجاه ብለን እነሱን ጠቅሰናል፣ ቡኻሪና ሙስሊምም ማለት ነው።
ስለዚህ ቡኻሪና ሙስሊም አሁንም ለነርሱ ማለት ነው፣ ለነርሱ ሌላ ሐዲስ አላቸው ማለት ነው። ወለሁማ ለነርሱ አላቸው። ለማን? ለቡኻሪና ለሙስሊም ማለት ነው። ምን የሚል ሐዲስ ቀጥሎ ሊቀርብ ነው ማለት ነው። عن سهل بن سعد ከሰህል ብኑ ሰዕድ ተይዞ አላህ ይውደዳቸውና ሰህል አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ይላሉ። እንግዲህ ሰህል ሁኔታውን ስለነበሩ ስላዩት ማለት ነው። ቃለ ብለዋሉ ነቢዩ ዐለይሂ ሰላቱ ወሰላም የውመ ኸይበር የኸይበር ቀን ነቢዩ ዐለይሂ ሰላቱ ወሰላም ብለዋሉ ይሉናል ሰህል። ምን አሉ ነቢዩ ዐለይሂ ሰላቱ ወሰላም? ለኡዕጥየነ ወላሂ ሰጠዋለሁ ማለት ነው። ላሟ ላመልቀሰም ትባላለች። አራየተ ባንዲራውን እሰጠዋለሁኝ አሉ። ገደን ነገ አሉ። ነገ ይሄን ባንዲራ እሰጣለሁ አሉ ነቢዩ ዐለይሂ ሰላቱ ወሰላም። ረጁለን ለአንድ ሰው እሰጣለሁ አሉ። ዩሒቡ ላህ አላህን የሚወድ የሆነ ያ ሰው ደግሞ ዩሒቡ ላህ ነው። ዩሒቡ ላሁ እንዳንል ዩሒቡ ላህ ያ ሰውየው አላህን የሚወድ የሆነ ወረሱለሁ መልእክተኛውንም ወዳጁ እዚህ ላይ ሰውየው ነው። ወዩሒቡሁ ላሁ አላህ ደግሞ ያንን ሰው የሚወደው የሆነ ወረሱሉሁ ነቢዩም የሚወዱት የሆነን ሰው ማለት ነው። እዚህ ሁለተኛው ላይ ወዳጆቹ አላህና ረሱል ሰለላሁ ዐለይሂ ወሰለም ነው። መጀመሪያው አገላለጽ ላይ ግን ሰውየው አላህንና መልእክተኛውን የሚወድ የሆነ ማለት ነው። እንግዲህ እዚህ ላይ ትልቅ ጥንቃቄ ያስፈልገዋል። ረጁለን ዩሒቡ ላህ አላህን የሚወድ የሆነ ሰው ወረሱለሁ መልእክተኛውን የሚወድ ለሆነ ሰው ነገ ይህን ባንዲራ እሰጣለሁ አሉ። እንደዚሁም ደግሞ ወዩሒቡሁ ላሁ ወረሱሉሁ አላህና መልእክተኛውም ያንን ሰው የሚወዱት የሆነ ሰው ይሄንን ባንዲራ እሰጣለሁ እያሉ ነው። ወይም በቀጥታ የአማርኛው አገላለጽ ስንገልጸው ነገ ይሄን ባንዲራ አላህና መልእክተኛውን የሚወድ ለሆነ ሰውና አላህና መልእክተኛው ደግሞ ለሚወዱት ለሆነ ሰው ይሄን ባንዲራ እሰጣለሁ አሉ ነቢዩ ዐለይሂ ሰላቱ ወሰላም። የፍተሑ ላሁ አላህ የሚከፍትለት የሆነ ዐላ የደይህ በእጁ ድልን የሚሰጠው ማለት ነው። ለእንዲህ አይነት ሰው ነገ ይህን ባንዲራ እሰጣለሁ አሉ። ባንዲራ መሰጠት ማለት ያው መሪ ይሆናል በዚያ ዘመቻ ማለት ነው። ፈባተ ናሱ ሰዎች አደሩ። የዱኩነ ማለት እንግዲህ ሌሊት ሲመራመሩ ሲያስቡ እንግዲህ የኹዱነ ማለት ነው። ፈኻض الناس ብለናል ከዚህ በፊት ነቢዩ ዐለይሂ ሰላቱ ወሰላም ስለ 70,000 ሰዎቹ ሩቃ የማያስደርጉ የማያስተኩሱ ብለናል ከዚህ በፊት። ከዚያ እነዛ ሰዎች እነማን ናቸው ብለው ሰዎቹ በቃ ሲያስቡ ሲመራመሩ ሲያሰላስሉ አደሩ ብለናል። የዱኩነ ማለትም ልክ እንደዚያው ነው። ፈኻض الناس ማለት ነው። ፈባተ الناس የኹዱነ ለይለተሁም እንዳልን ነው። የዱኩነ ማለት የኹዱነ ማለት ነው። ኻض ማለት ሰመጠ ማለት ነው በሐሳብ። ስለዚህ ሰዎቹ በምርምርና በሐሳብ ተውጠው አደሩ ለይለተሁም ሌሊታቸውን ማለት ነው። አይሁም ማንኛችን ዩዕጣሃ ይሰጣት ይሆን እያለ ማለት ነው። ሁሉም ይችን ባንዲራ ነገ ለማን ይሰጡ ይሆን እያለ ሁሉም ሲያስብና ሲመኝ አደረ ማለት ነው። ፈለማ አስበሁ ያነጉ ጊዜ ገደው ማለዱ ማለት ነው። ሶሐባው ሁሉ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወደ መልእክተኛው ማለት ነው። ኩሉሁም ሁሉም የርጁ እየከጀለ እየፈለገ አዩዕጣሃ እንዲሰጣት ማለት ነው።
ያችን ባንዲራ ለኔ ቢሰጠኝ እያለ ሁሉም ሲያስብ ያደረ ስለሆነ ወደ ነቢዩ ዓለይሂ ሰላቱ ወሰላም ነጎደ። ገደው ማለት በሌሊት ማልዶ መሄድ ማለት ነው። ፈቃለ ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋሉ? አይነ የት ነው ዓልዩ ብኑ አቢ ጣሊብን ዓልይ ብኑ አቡ ጣሊብ የት ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ጠየቁ። ፈቂለ ተባላቸው ለነቢዩ ዓለይሂ ሰላቱ ወሰላም ሁወ የሽተኪ እሱ እኮ የሽተኪ ታሟል፣ ዐይነይህ አይኖቹን ታሟል አሉ ሶሐቦቹ። መለሱ እንደዚህ ብለው ማለት ነው። ዐይነይህ ነው ሁለቱንም አይኖቹን የታመመው ማለት ነው። ፈአርሰሉ ላኩበት ኢለይህ ወደ እርሱ ማለት ነው። አልመጣም ነበር ካለበት ቦታ እንዲመጣ ነቢዩ ዓለይሂ ሰላቱ ወሰላም ወደ እርሱ መልእክተኛ ላኩ ማለት ነው። ፈኡቲየ ከዚያ ተመጣ ማለት ነው። መጣ። ፈኡቲየ ቢሂ ከዚያ እንዲመጣ ተደረገ ዓሊይ ረዲየላሁ ዐንሁ። ፈበሶቀ ተፉበት፣ ቱፍ ታደረጉለት ማለት ነው። ትፍ ትፍ ማለት ነው። ፈበሶቀ ማለት ምራቅ መትፋት ማለት ነው። ፊ ዐይነይሂ በአይኑ ላይ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም አይኑ ላይ ተፉለት ማለት ነው መድኃኒት። ወደዓ ለሁ ዱዓ አደረጉለት። ፈበረአ ሻረ ተፈወሰ። ከአለም የኩን ቢሂ ምንም እንዳልነካው ማለት ነው። ከአለም የኩን ልክ እንዳልሆነ ቢሂ ወጀዑን በዚያ በአይን ላይ በሽታ ምንም ያልነካው መሰለ ማለት ነው ሆነ። ከዚህ በፊት ምንም ነገር ያላገኘው መሰለ ማለት ነው። አይኑ የዓሊ የፈውሱ ሁኔታ ማለት ነው። ከዚያ ፈአዕጣሁ ነቢዩ ዓለይሂ ሰላቱ ወሰላም ለዓሊይ ሰጡት። አራየተ ባንዲራውን ለዓሊይ ነቢዩ ዓለይሂ ሰላቱ ወሰላም ሰጡት ማለት ነው። ወቃለ ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ብለው አሉት ለዓሊይ ኡንፉዝ ሂድ አሉት። ዓላ ሪስሊከ ዝግ ብለክ ሳትቻኩል ማለት ነው። ሪስል ማለት ቀስ ብለህ ሳትፈጥን ሳትሮጥ ረጋ ብለክ ሂድ። ሐታ ተንዚለ እስከምንታርፍ እስከምንትደርስ ድረስ ቢሳሓቲሂም በቀያቸው በቤቶቻቸው ፊት ለፊት ያለ ያልታረሰ ለምንም አገልግሎት የማይውል ቀዬ ማለት ነው። ሰሐት ማለት ከእርሻ ከሚያርሷቸው መሬት ዙሪያ ያለ ቀያቸው፣ የተለያዩ ፕሮግራሞቻቸው ልጆቻቸው የሚጫወቱበት እነሱ የሚያርፉበት ቦታ ይሄ ፈዳእ ማለት ነው፣ ሜዳ። እዛ እስከምንትደርስ ድረስ ቀስ ብለህ ሂድ አሉት። ሱመ ድዑሁም እዚያ እንግዲህ እንደደረስክ ከዚያ በኋላ ጥራቸው፣ ጥሪ አቅርብላቸው። ወደ ምን? ኢለል ኢስላም ወደ ኢስላም ጥሪ አቅርብላቸው አሉት ነቢዩ ዓለይሂ ሰላቱ ወሰላም። ወአኽቢርሁም ከዚያም ንገራቸው ቢማ የጅቡ ዐለይሂም በእነርሱ ላይ ግድ ስለሚሆንባቸው ሚን ሐቂላሂ ተዓላ ፊህ ከአላህ ሐቅ በእነርሱ ላይ ግድ ስለሚሆንባቸው። እንግዲህ ትልቁ ሐቅ ያው ተውሂድ ነው። ተውሂድን አስተምራቸው ንገራቸው እያሉት ነው። ቢማ የጅቡ ዐለይሂም በእነርሱ ላይ ግዴታ ስለሚሆነው ሚን ሐቂላሂ ተዓላ ፊህ በዚያ በአላህ ሱብሓነሁ ወተዓላ ሐቅ ላይ በእነርሱ ላይ ግዴታ ስለሚሆንባቸው የአላህ ሐቅ ትልቁ የአላህ ሐቅ ደግሞ ተውሂድ ነው። ስለ ተውሂድ ንገራቸው፣ አስተምራቸው አሉት። ከዚያ እንግዲህ ብስራት ሊነግሩት ነው። በዚህ ሂደት ላይ ለምንታረገው የተውሂድ እንቅስቃሴ ትልቅ ብስራት እንዳለው ሊነግሩት ማለት ነው። ምን አሉት? ፈወላሂ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ በአላህ ይሁንብኝ አሉት። ሊአን የህዲየ አላሁ ቢከ ባንተ ሰበብ አንድን ሰው አላህ ቢመራልክ አሉት። ረጁለን ዋሂደን አንድን ሰው ማለት ነው። ኸይሩን ለከ ላንተ በላጭ ይሆንልሃል። ሚን ሑምሪ ነዓሚ ከቀያይ ግመሎች ማለት ነው። ከቀያይ ግመሎች እንግዲህ በዘመኑ እነዚህ ቀያይ ግመሎች ማለት የአረቦች ትልቅ ሀብቶች ስለሆኑ አንድ ሰው ተውሂድን ቢቀበልልህ እስልምናን ቢይዝልህ ላንተ ከቀያይ ግመሎች ይበልጥልሃል ብለው ነቢዩ ዓለይሂ ሰላቱ ወሰላም ለዓሊይ ነገሯቸው። እንግዲህ ሐዲሱ አለቀ። የዱኩነ የሚለውን እንግዲህ ያው እዚሁ ሙአሊፉ ፈተውታል። የዱኩነ ማለት አየኹዱነ ማለት ነው። ይሄ ያው ሸረሕ ነው። በመጠኑም ቢሆን ያለውን እያበራሩልን ነው። የዱኩነ ማለት ያው ሰምጠው በወሬ በሐሳብ ያንን ነገር ሲያስብ ሲያሰላስል መቆየት ያው የዱኩነ የኹዱነ ይባላል ማለት ነው። እንግዲህ የሐዲሱ የቃል በቃል ትርጉም ይህን ይመስላል። ወደ አንዳንድ ነጥቦች እና ወደ ሶስተኛው ሐሳባችን ስንገባ እንግዲህ ሰህል ማን ናቸው የሚለውን ስናይ ሰህሉ ብኑ ሰዕድ እንግዲህ አይ ኢብኑ ማሊክ ብኑ ኻሊድን አልአንሳሪ አልኸዝረጂዩ ሳዒዲዩ አቡል ዓባስ ይባላሉ። እንግዲህ ኩንያቸው ሰህል ብኑ ሰዕድ ብኑ እብን ማሊክ አልኻዲን አልአንሳሪ ከአንሷር ጎሳ ናቸው ማለት ነው። የኸዝረጅም ጎሳ ናቸው። የመዲና ሰው ናቸው ማለት ነው። ኢንሻአላህ ሰሐቢዩን ሸሂሩን በጣም እጅግ ታዋቂ ሰሐባ ናቸው። አባታቸውም ሰሐባ ናቸው። ማተ ሰነተ 88 ወቀድ ጃወዘ አልሚአ እንግዲህ በ88ኛ ዓመተ ሂጅራ ነው የሞቱት። 100 ዓመትም አልፈዋል የሚል ዘገባ አለ ማለት ነው። ኢንሻአላህ እንግዲህ ከዚያ እንግዲህ ነብዩ ዓለይሂ ሰላቱ ወሰላም በኸይበር ዘመቻ ጊዜ ነው እንግዲህ ንግግር የተናገሩት። ለኡዕጢየነ ራያ አሉ። ለኡዕጢየነ የምትለዋ ንግግር እንግዲህ በሶስት ሙአኪዳቶች ነው የተጠናችው። በሶስት መሐላዎች ማለት ነው። አንደኛው አልቀሰሙል ሙቀደር አለ፣ ላምና ኑን አሉ ማለት ነው። እነዚህ ሶስቱ ማለት ነው። አልቀሰሙል ሙቀደር አለ፣ ላሙ አለ፣ ኑን አለ። እነዚህ ሁሉ ላሙ ላመል ቀሰም ነው። ለኡዕጢየነ ብለን ስንል ለምንለው ማለት ነው። ይሄ ላመል ቀሰም ነው፣ የመሐላ ላም ማለት ነው። ኑን ተውኪድ ነው። ለኡዕጢየነ ነ የምንለው ማለት ነው። አጽንኦት የሚሰጥ ማለት ነው። ስለዚህ ተቅዲሩ ምንድነው? ወላሂ ለኡዕጢየነ ነው። ወላሂ ነገ ሰጠዋለሁ እያሉ ነው ነብዩ ዓለይሂ ሰላቱ ወሰላም። አራያ ራያ የምንለው እንግዲህ ባንዲራ ነው። አልዓለም ይባላል። ወሱሚየ ራየተን ሊአነሁ ዩራ በሩቁ ስለሚታይ ነው ራያ የሚል ስያሜ የተሰጠ ይላሉ ኢብን ዑሰይሚን በሸርሐቸው። እንግዲህ ወሁወ ማ የእኹዙሁ አሚሩል ጀይሺ የሰራዊቱ ዋና ነው የሚይዘው። እንግዲህ ብዙ ጊዜ ከታሪክም ሁላችንም እንደምናውቀው ባንዲራ የሚሰጠው የሰራዊቱን team spirit ወይም ስነ ልቦና በሚገባ ጠብቆ ለስኬት ለድል ለሚያበቃ የጦር አበጋዝ ነው። ብዙ ጊዜ ባንዲራዎች የሚሰጡት ምልክቶች ናቸው። እንዲያውም በቁረይሾች ዘመን ለባንዲራዋ ትልቅ ትግል ይደረግ ነበረ። ለምሳሌ በሙዕታ ዘመቻ 3 4 ታላላቅ ሰሐባዎች ናቸው የነቢዩን ዓለይሂ ሰላቱ ወሰላም ባንዲራ የላኢላሃ ኢለላህ አርማ እንዳይወድቅ የተጋደሉት እነ ጃዕፈር፣ እነ ዓብዱላህ ብን ረዋሓ፣ ሐታ እጆቻቸው እንኳ ሲቆመጥ በሰይፍ እጆቻቸውን እንትን ሲሉት እታፋቸው ውስጥ እያስገቡ አጠቃላይ የሰሐባውን ስነ ልቦና እንዳይጎዳና እስከ መጨረሻዋ ድረስ የአላህ ዲን የበላይ እንዲሆን እንዲዋጉ ያደርጋሉ ማለት ነው። እና ሁሌም ባንዲራ የሚሰጠው ሰው ትልቅ ግምት የሚሰጠው በኢማኑ በሁሉ ነገሩ መሪ ሊሆን ለሚችል ትልቅ ሰው ነው ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም አላህና መልእክተኛውን ለሚወድ፣ በተመሳሳይ መልኩም አላህና መልእክተኛውም ለሚወዱትና በእጁም ነገ ኸይበር ለምትከፈትለት ሰው ነገ ይሄን ባንዲራ እሰጣለሁ አሉ ማለት ነው ነቢዩ ዓለይሂ ሰላቱ ወሰላም። እንግዲህ በሐዲስ እንደመጣው አሕመድና ቲርሚዚ እንደዘገቡት የነቢዩ ዓለይሂ ሰላቱ ወሰላም ባንዲራ እንግዲህ ምን እንደምትመስል ኢብኑ ዓባስ ዘግበዋል። ቲርሚዚ 1681ኛ ሐዲስ፣ እንደዚሁም ኢብን ማጂህ 2818ኛ ሐዲስ ዘግበውታል። ይህን ሐዲስ አልባኒ የሐሰን ደረጃ ሰጥተውታል። እዚያ ላይ እንግዲህ كانت راية رسول الله صلى الله عليه وسلم سوداء፣ የነቢዩ ዓለይሂ ሰላቱ ወሰላም ባንዲራቸው ጥቁር ነበረ። ወሊዋኡሁ አብየዱ፣ ሊዋኡ ደግሞ እዚያ ባንዲራው ላይ የሚያርፈው ጽሑፍ በነጭ ነበር ይላሉ ማለት ነው። ومثله عند الطبراني عن بريدة وعند ابن عدي عن أبي هريرة وزاد مكتوب فيه لا إله إلا الله محمد رسول الله። እዚያ ባንዲራቸው ላይ ይሄ የተውሂድ ቃል ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚል ተጽፎበታል ብለዋል ማለት ነው። ኢንሻአላህ ዩሒቡሁ ላህ ወረሱለሁ ወዩሒቡሁ ላሁ ወረሱሉሁ የሚለው እንግዲህ ትልቅ ትልቅ መልእክትን የያዘ ነው። የመጀመሪያው ፈዲለቱን ዐዚመቱን ሊዓሊይን ረዲየላሁ ተዓላ ዐንሁ፣ የዓልይን ትልቅ ደረጃ ነው የሚያሳየን። ይሄ ትልቅ ምስክርነት ነው በነቢዩ ዓለይሂ ሰላቱ ወሰላም የተሰጣቸው። አንደኛ አላህና መልእክተኛውን እንደሚወዱ ዓሊይ ምስክርነት ተሰጣቸው ማለት ነው። እንዲሁም አላህና መልእክተኛውም እንደሚወዷቸው ዓሊይን በነቢዩ ዓለይሂ ሰላቱ ወሰላም ምላስ ተገልጾላቸዋል ማለት ነው። ይሄ እንግዲህ فإن الله تعالى ورسوله لا يطلق مثل هذا المدح على من يعلم الله وأنه يموت كافرا። ይሄ እንግዲህ በኢስላም ላይ በተውሂድ ላይ አላህንና መልእክተኛውን ወደው ፍጻሜያቸው እንደሚሆን ይሄ ነብዩ ዓለይሂ ሰላቱ ወሰላም ሐዲስ ያሳያል ማለት ነው። ራፊዳዎች ወይም ሌሎች በተቃራኒው እንደሚሉት አይደለም ማለት ነው። ሌላው በዚህ ንግግር ዩሒቡ ላህ ወረሱለሁ ወዩሒቡሁ ላሁ ወረሱሉሁ በሚለው ንግግራቸው ወፊህ ኢስባቱ ሲፈቲል መሐበቲ ሊላህ ኺላፈን ሊልጀህሚያ፣ እንግዲህ ከጀህሚያዎች በተቃራኒ በሆነ መልኩ ለአላህ መሐባ የምትባለውን ሲፈት ሰብቷል ማለት ነው። በዚህ ሐዲስ ጀህሚያዎች መሐባ የሚባል ሲፈት የአላህ ሲፈት የለም ብለው ስለሚክዱ ይሄ ሐዲስ ይመልስባቸዋል ማለት ነው። ሌላው የፍተሑ ላሁ ዐላ የደይህ የሚለው እንግዲህ በእጁ አላህ ኸይበርን የሚከፍትለት የሆነ ሲሉ ነቢዩ ዓለይሂ ሰላቱ ወሰላም صريح في البشارة بحصول الفتح فهو علم من أعلام النبوة። ይሄ ነብይነት ምልክት ነው። አላህ እንግዲህ የወደፊቱን እንዳሳወቃቸው ይሄ ሐዲስ ያሳያል ማለት ነው። ኸይበር እንደምትከፈት ገና ሳትከፈት አላህ አሳውቋቸው ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲስ ግልጽ አድርገዋል ማለት ነው። إخبار على وجه البشارة بحصول الفتح ድልም እንደሚገኝ ይሄ ትልቅ ብስራትን ያሳየ ሐዲስ ነው። ከዚያ እንግዲህ ያው أيهم يعطاها فلما أصبحوا غدوا على رسول الله صلى الله عليه وسلم كلهم يرجو أن يعطاها። እንግዲህ ማን ይሰጥ ይሆን እያሉ ሲያስቡ አድረው ጠዋት ወደ ነቢዩ ዓለይሂ ሰላቱ ወሰላም ሄዱ፣ ማለዱ። وفي رواية أبي هريرة عند مسلم፣ ሙስሊም ላይ በተዘገበ የአቡ ሁረይራ ሐዲስ መሰረት ዑመር ምን አሉ? أن عمر قال ما أحببت الإمارة إلا يومئذ አሉ። እንደው ሹመትን ስልጣንን የዛን ቀን እንደወደድኩት ሌላ ቀን ወድጄ አላቅም አሉ። እንደው ያችን ባንዲራ መሰጠትን ምን ያክል እንደፈለጉና ጉጉት እንዳደረባቸው ሲገልጹ ማለት ነው። ما أحببت الإمارة ስልጣንን ወይም ኃላፊነት መሰጠትን ወድጄ አላውቅም إلا يومئذ የዚያች ቀን ቢሆን እንጂ አሉ። ያችን ባንዲራ መሰጠትን በጣም ጓጉተው ነበር ዑመር ማለት ነው። ነገር ግን እንግዲህ ያው ለዓልይ ተሰጥታለች ማለት ነው። ዓልይ እንግዲህ هو ابن عم رسول الله صلى الله عليه وسلم የነቢዩ ዓለይሂ ሰላቱ ወሰላም አጎት የአቡ ጣሊብ ልጅ ናቸው። እንዲሁም አማቻቸውም ናቸው። ወዘውጁ እብነቲሂ ፋጢመተ እንደዚሁም የፋጢማ ቢንት መሐመድ ባለቤት ናቸው ማለት ነው። የሐሰንና ሁሰይን አባት ናቸው። والخليفة الرابع من أسبق السابقين إلى الإسلام እንዲሁም አራተኛው ኸሊፋና እስልምናን ቀድመው እንዲያውም ከወጣቶች ቀድሞ እስልምናን በመቀበል ዓሊይ ብኑ አቢ ጣሊብ ቀዳሚውና የመጀመሪያው ናቸው። وأحد العشرة المبشرين بالجنة رضي الله عنهم أجمعين ለጀነት በጀነት እንግዲህ እንደሚገቡ ከተመሰከረላቸው 10 ሰሓባዎችም አንዱ ዓሊይ ናቸው። ቁቲለ ሰነተ 40 ሂጅሪያ 40ኛው ዓመተ ሂጅሪያ ላይ ነው እንግዲህ የተገደሉት ማለት ነው። የሽተኪ ዐይነይህ ስንል እንግዲህ ያው አይናቸውን አሟቸው ነበር ማለት ነው። أي من الرمد كما في صحيح مسلم عن سعد بن أبي وقاص فقال ادعوا لي عليا አሉ ነቢዩ عليه الصلاة والسلام በሌላ ዘገባ እንደመጣው فأتي به أرمد ከዚያው እንግዲህ هو يشتكي عينيه فأرسل إليه ወደ እሳቸው ተላከባቸው መጡ ማለት ነው እንግዲህ። ስለዚህ أين علي بن أبي طالب አሉ ነቢዩ عليه الصلاة والسلام። እንግዲህ ይሄ በሸሪዓችን አንድ ትልቅ ነገር ያስተምረናል። አንደኛ فيه سؤال الإمام عن رعيته وتفقد أحوالهم። አንድ ኢማም አንድ መሪ በሱ ስር ያሉትን ሰዎች የት ገባ የት ወጣ ብሎ መከታተል አለበት። የሚያስተዳድረውን ባል ሚስቱን የት ገባሽ የት ወጣሽ ልጁን መከታተል አለበት። ይሄ ትልቅ ነገር ነው። ይሄ ሐዲስ ትልቅ ስነ ምግባርን ያሳየናል፣ ያስተምረናል ማለት ነው። ፈበሰቀ ወደዓ ለሁ ፈበረአ፣ ከዚያ ያው ተፉለት ተፈወሰ ማለት ነው። ወደዓ ለሁ ፈበረአ هو بفتح الراء والهمزة أو عفي في الحال عافية كاملة ማለት ነው። ተሻለው ሙሉ የሆነ መሻል ማለት ነው። ዓፊየተን ካሚለተን ሙሉ የሆነ ጤና ማለት ነው። كأن لم يكن به وجع من رمد ولا ضعف بصر ከዚህ በፊት ያለ የአይን ህመም conjunctiva የምንለው የአይን ህመም ነው እንግዲህ ረመድ የሚባለው። ولا ضعف بصر የአይን ድክመትም ሳይኖርበት ማለት ነው። ከዚህ በፊት ምንም ታሞ የሚያውቅ በሚመስል መልኩ ማለት ነው። አንዳንድ ኑስካ ላይ አንዳንድ ኑስኻዎች ላይ ፈበራአ የሚለውን ፈበሪአ ብለን ማንበብ የምንችልበት ሁኔታ አለ። بفتح الباء على وزن ضرب ضرب برأ በዚህ ሚዛን ማለት ነው። ويجوز كسرها على وزن علم በዓሊመ ሚዛን ደግሞ ለምሳሌ ዓሊመ ስንል ላሟ ከስር ሆናለች፣ አይነል ፊዕሏ ማለት ነው። ስለዚህ ዓሊመ በሪአ ብለን በሁለት አይነት መልኩ ማንበብ ይቻላል ማለት ነው ኢንሻአላህ። እንዲያውም ዓሊይ ረዲየላሁ አንሁ ከዚህ ህመማቸው ጋር ተያይዞ እንግዲህ ምን ይላሉ? ጠበራኒ ላይ በተጠቀሰ ሐዲስ من حديث علي فما رمدت ولا صدعت منذ دفع النبي صلى الله عليه وسلم إلي الراية። ምን ይላሉ? فما رمدت አይኔን ምን አልታመምኩም አሉ። ولا صدعت የራስ ህመምም አላገኘኝም። منذ دفع النبي صلى الله عليه وسلم إلي الراية ባንዲራውን ለእኔ ከሰጡኝ ጀምሮ እንዲህ አይነት ህመሞች አላጋጠሙኝም ይላሉ። ጠበራኒ ላይ በተጠቀሰ ሐዲስ በጣም ዓፊየተን ካሚላ ሙሉ የሆነ ጤናን ተጎናጽፈው ነበረ ማለት ነው። ከዚህ የዓሊይ ሕክምና እንግዲህ ብዙ ነገሮችን መማር እንችላለን ማለት ነው። وفيه أن فعل الأسباب المباحة أو الواجبة أو المستحبة لا ينافي التوكل، لا ينافي التوكل። እንግዲህ አስባብን ማድረስ የሚፈቀዱ ሸሪዓችን ጋር ተጻራሪ ያልሆኑ ሰበቦችን ማድረስ እንደሚቻል ይሄ ነቢዩ ዓለይሂ ሰላቱ ወሰላም የሕክምና ሂደት ያስተምረናል። የተለያዩ ሕክምናዎችን መንፈሳዊም ይሁን እንደዚሁም ሳይንሳዊ ሕክምናዎችን ማድረግ ይቻላል ማለት ነው ኢንሻአላህ። ነቢዩ ዓለይሂ ሰላቱ ወሰላም ለዓሊ ምራቃቸውን ተፍተው ዱዓ አድርገውላቸዋልና ማለት ነው። ከዛ እንግዲህ ምንድነው ያሏቸው? انفذ على رسلك። انفذ ማለት امض ማለት ነው፣ ሂድ። رسلك أي على رفقك من غير عجلة ሳትቻኩል ማለት ነው። رسل ማለት እንግዲህ የቃሏ መጀመሪያ አጠቃቀም እንግዲህ ሰውየው ግመልን ሲያልብ ቀስ እያለ ወተት እያወጣ ነው እያለበ ማለብ ከዚያ ጋር ተያይዞ ነው። ቀስ እያለ ነው። ሾጥ ሾጥ ካደረገው ግመሉን ልትረግጠው ትችላለች። ቀስ እያለ እያዋዛ ወተቱ እንዲወርድ ሲያደርግ ያ ነው رسل ማለት። ስለዚህ አንተም ስትሄድ ቀስ ብለህ ዝግ ብለህ ሳትቻኩል ሂድ ማለት ነው። ساحاتهم ማለት እንግዲህ فناء أرضهم وهو ما حولها وما قرب من حصونهم ምሽጎቻቸው አካባቢ ቀረብ ያለው ሜዳ ማለት ነው። እንደዚሁም በሚያርሱት መሬት ዙሪያ ያለ ያ ساحات ይባላል፣ فضاء ይባላል፣ فناء ይባላል ማለት ነው ኢንሻአላህ። በዓሊይ ጉዞ ላይ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ሁለት ቁልፍ ተልእኮችን የሰጡት። የመጀመሪያው እንግዲህ እዚያ ቦታ ከደረስክ ቀያቸው ላይ እንግዲህ እንደደረስክ የመጀመሪያው ምንድነው? ثم ادعوهم إلى الإسلام ወደ እስልምና ጥሪ አቅርብላቸው ነው። ይሄ የመጀመሪያው ቁልፍ ተግባሩ ነው የዓሊ ረዲየላሁ ዐንሁ ማለት ነው። أي الذي هو معنى شهادة أن لا إله إلا الله وأن محمدا رسول الله። ይሄ ነው የተውሂድ ጥሪ ነው። ወይም ደግሞ ያው شهادة أن لا إله إلا الله وأن محمدا عبده ورسوله وما اقتضته الشهادتان من إخلاص العبادة لله وحده وإخلاص الطاعة له ولرسوله صلى الله عليه وسلم። እንግዲህ ዓሊይ የመጀመሪያው ቁልፍ ተግባራቸው ወደ እስልምና ጥሪ እንዲያደርጉ ነው። እስልምና ማለት እንግዲህ ቀደም ብለን በተደጋጋሚ እንደተማርነው هو الاستسلام لله وهو الخضوع له ለአላህ እጅ መስጠት ለሱ መተናነስ ማለት ነው። والعبودية له እንደዚሁም አምልኮትን ሙሉ በሙሉ ለአላህ ብቸኛ ማድረግ ማለት ነው። በሌላ አነጋገር ኢስላም ማለት ያው ተውሂድ ማለት ነው ኢንሻአላህ። ይሄ ነው የመጀመሪያው የዓሊ ረዲየላሁ ዐንሁ ቁልፍ ተልኳቸው ማለት ነው። ከዚያ በመቀጠል እንግዲህ وأخبرهم بما يجب عليهم من حق الله تعالى فيه أي الإسلام إذا أجابوك إليه فأخبرهم بما يجب من حقوقه التي لا بد لهم من فعلها። እንግዲህ መጀመሪያው ትልቅ ተልእኮ ተገልጿል። ያው እስልምና ውስጥ እስልምና ማለት ያው ተውሂድ ነው ብለናል። ተውሂድን ከተቀበሉ ወአኽቢርሁም ከዚያ ንገራቸው፣ አስተምራቸው ማለት ነው። ኢኽባር እውቀት ጋር መሰረት አድርጎ ነው ንግግሩ የሚሆነው ማለት ነው። ቢማ የጅቡ ዐለይሂም በእነርሱ ላይ ግዴታ ስለሚሆኑ ሚን ሐቂላሂ ተዓላ ፊህ በዚያ በእነርሱ ላይ የአላህ ሐቅ ግዴታ የሚሆንባቸውን ንገራቸው አሉ። أي الإسلام إذا أجابوك إليه ያንን እስልምናን ያንን ተውሂድን ከተቀበሉ فأخبرهم አስተምራቸው፣ ንገራቸው بما يجب من حقوقه ከአላህ ሐቅ እንግዲህ ግዴታ የሚሆንባቸው التي لا بد لهم من فعلها መስራቱ የማይቀር የሆነም ማለት ነው። እስልምናን የተቀበለ ሰው የሚተገብራቸው ተግባራቶች አሉ። كالصلوات አምስት አውቃት ሶላት አለ፣ ዘካ አለ። كما في حديث أبي هريرة فإذا فعلوا ذلك فقد منعوا دماءهم وأموالهم إلا بحقها ስላሉ ማለት ነው። ስለዚህ እነዚህን ተግባራቶች ሐጅ አለ፣ ጾም አለ፣ እነዚህን ፈራኢዶች ተግባራዊ እንዲያደርጉና እንዲፈጽሙ ንገራቸው እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም። እንግዲህ የዓሊይ ቁልፍ ተልእኮች እነዚህ ናቸው። ተውሂድና ሌሎች ተያያዥ ፈራኢዶች ማለት ነው። አልኢስላም አምስት አርካኖችን ማለት ነው። በሌላ አነጋገር የመጀመሪያው ሸሃዳው ነው። አልኢስላም ተብሎ የተገለጸው እስልምናን ሸሃዳን ከተቀበሉ በኋላ ደግሞ ሌሎች አርካኖች እንደሚቀጥሉ ያሳያል ማለት ነው። ከዚህ በኋላ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ይሄንን በስኬት ካጠናቀቅ ፈወላሂ በአላህ ይሁንብኝ ለአን የህዲየ አላሁ ቢከ ረጁለን ዋሒዳ አንድን ሰው ባንተ ሰበብ አላህ ቢመራልክ ኸይሩን ለከ ሚን ሑምሪ ነዓሚ ከቀያይ ግመሎች የበለጠ ይሆንልሃል እያሉት ነው። አን እንግዲህ እዚህ ላይ መስደርያ ናት። ወላሙ ቀብለሃ መፍቱሐቱን ከአን በፊት ያለችው ለአን የምንለው ፈትሐ ነች፣ ከስራ አይደለችም። ሊአን የህዲየከ የምንላለን ብዙዎቻችን። ይቺ ስህተት ነች። ምክንያቱም ላመል ቀሰም ናት ላሟ ሊአነሃ ላሙል ቀሰሚ ላመል ቀሰም ስለሆነች የመሐላ ላም ናትና ትልቅ ጥንቃቄ መደረግ አለበት። ሑምር እንግዲህ ጀምዑ አሕመር ነው፣ የቀይ ብዙ ቁጥሩ ሲሆን ነው። ነዓም እንግዲህ የምንለው ያው أي خير لك من الإبل الحمر وهي أنفس أموال العرب የአረቦች እጅግ በጣም ውድና ምርጥ ሀብታቸው ቀያይ ግመሎች ስለሆኑ ማለት ነው። ما يستفاد من الحديث እንግዲህ በመጨረሻ የምንማረው ነገር አለ። ከዚህ ሐዲስ ብዙ ቁም ነገሮችን እንቀስማለን ብዬ በአላህ ላይ ተስፋ አድርጋለሁ። የመጀመሪያው ፈዲለቱን ዛሂረቱን ሊዓሊይ ብን አቢ ጣሊብን ረዲየላሁ ዐንሁ የዓሊይ ብኑ አቢ ጣሊብን ትሩፋት እናያለን፣ ደረጃቸውን። ወሸሃደቱን ሚን ረሱሊ ሰለላሁ ዐለይሂ ወሰለም ለሁ ቢመዋላቲሂ ሊላሂ ወሊረሱሊሂ ወኢማኒሂ ዛሂረን ወባጢና። ነቢዩ ዓለይሂ ሰላቱ ወሰላም ምን ያክል ዓሊይ ደረጃቸው ከፍተኛ እንደሆነ በዚህ ሐዲስ ገልጸዋል። የኢማናቸውን ምጥቀት የአላህና የረሱል ወዳጅ መሆናቸውን በግልጽ በዚህ ሐዲስ ላይ ተገልጿል ማለት ነው። إثبات أن الله يحب أولياءه محبة تليق بجلاله كسائر صفاته المقدسة الكريمة። አላህ ስብሓነሁ ወተዓላ ወዳጆቹን እንደሚወድ በዚህ ሐዲስ ተገልጿል። ውዴታ እንግዲህ የአላህ ስብሓነሁ ወተዓላ አንዲት ባህሪ ከባህሪያቶቹ ውስጥ አንዷ እንደሆነች በዚህ ሐዲስ እንማራለን ማለት ነው። ለሱ በሚያምርበት በሆነ ሁኔታ አላህ ወዳጆቹን ባሪያዎቹን ይወዳል የሚለውን እናሰብታለን ማለት ነው ኢንሻአላህ። ሌላው ሶስተኛው حرص الصحابة على الخير وتسابقهم إلى الأعمال الصالحة رضي الله عنهم። የሰሓቦችን ለኸይር ስራ ያላቸውን ከፍተኛ የሆነ ፍላጎት በዚህ ሐዲስ እንማራለን። በቃ ሁሉም ነገ ይሄን ባንዲራ እሰጣለሁ ሲሉ ይችን ትልቅ ደረጃና ይችን ትልቅ ኸይር ስራ ለማግኘት በከፍተኛ ሁኔታ ነው ሁሉም ሲመኝና ሲያስብ ያደረው ማለት ነው። ይሄንንም እንማራለን ማለት ነው። ለኸይር ስራ ሁሌም እኛ ቀዳሚዎች መሆን አለብን። በአላህ መንገድ ላይ ለሚደረግ ተጋድሎ፣ የአላህን ዲን በመጠበቅ ሂደት ላይ ለሚያጋጥሙ እድሎች፣ ተውሂድን የበላይ ለማድረግ በሚደረጉ እያንዳንዷ ጥረቶች ትክክለኛ ሙስሊሞች ቀዳሚ ሆነው መዋደቅ አለባቸው። መጀመሪያው ሶፈል አወል ላይ ሊቆሙና ሊገኙ ይገባል ማለት ነው። ይሄ የሙእሚኖች ባህሪ ነው። አላህና መልእክተኛው የሚወዱት ሰው ባህሪ መሆኑን ይሄ ያሳየናል ማለት ነው። በአላህ መንገድ ላይ ፊ ሰቢልላህ ላይ ሶፈል አወል መጀመሪያው ረድፍ ላይ ተገኝቶ ለአላህ ሲል መዋደቅ፣ ለተውሂድ ሲል ሁሌም ተጋድሎ ለማድረግ ፍቃደኛ መሆን ይሄ ሁሉም ሰው ሊቆምበት የሚገባ ጉዳይ ነው ማለት ነው። ሐታ ነገ ይሄንን ጉዳይ ይሄንን ዲን እኔ እጠብቃለሁ፣ በተውሂድ ጉዳይ ላይ እኔ ኃላፊነት እወስዳለሁ፣ ማንም ቀስቃሽ ሳይመጣበት ሁሉም ሰው ሊረባረብበት የሚገባ ጉዳይ መሆኑን ይሄ ያሳያል ማለት ነው። እንግዲህ ዓሊ የተላኩት ለምንም አይደለም፣ ተውሂድን የበላይ ለማድረግ ነው የተላኩት። ሌላው አራተኛው ከዚህ ሐዲስ የምንማረው ቁም ነገር መሽሩዕየቱ الأدب عند القتال وترك الطيش والأصوات المزعجة التي لا حاجة إليها። ሌላው በጦርነት ሂደት ውስጥ እንግዲህ ልንላበሳቸው ስለሚገቡ ስነ ምግባሮች እንማራለን። ግድያ ላይ አስተካክሎ ሸሪዓው በሚፈቅደው መልኩ ውጊያ መፈጸም አለበት። እንዲሁም አላስፈላጊ ድምጾች፣ መንጫጫት፣ ከአሚር ትዕዛዝ መውጣት አላስፈላጊ እንደሆነ እንማራለን ማለት ነው። ሌላው አምስተኛው أمر الإمام عماله بالرفق واللين من غير ضعف ولا انتقاض عزيمة። ኢማም ወይም መሪ ከሱ ስር ያሉ ተከታዮቹን በለዘብታና ለስላሳ በሆነ መልኩ ማዘዝ ተገቢ ነው። من غير ضعف ሳያዳክምም፣ ولا انتقاض عزيمة እንዲሁም ደግሞ ጥንካሬያቸውን በሚያሽመደምድ መልኩ ወኔያቸውን በሚሰልብ መልኩም በሆነ መሆን የለበትም ማለት ነው። የሚያዳክማቸውን መሆን የለበትም፣ ያላቸውንም ወኔ በሚሰብር መልኩ መሆን የለበትም። መካከለኛ በሆነ ሊያዛቸው ይገባል ማለት ነው። ሌላው ስድስተኛው وجوب الدعوة إلى الإسلام لا سيما قبل قتال الكفار፣ ኩፋሮችን ከመግደልና እርምጃ ከመውሰዳችን በፊት ወደ እስልምና እነሱን መጥራት ተገቢ ነው። እንግዲህ ቀያቸው እንደደረስክ ወደ እስልምና ጥራቸው ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ይሄ አንድ ትልቅ ስነ ምግባር ነው። ነገር ግን أن من امتنع من قبول الدعوة من الكفار وجب قتاله። ከዚያ በኋላ ግን አሻፈረኝ ያለ አልቀበልም ያለ ሰው ያው ግድያ ይሰብትበታል ማለት ነው። ሌላው ስምንተኛው ከዚህ ሐዲስ የምንማረው أن الدعوة تكون بالتدريج فيطلب من الكافر أولا الدخول في الإسلام بالنطق بالشهادتين። እንግዲህ ዳዕዋ በሂደት ነው፣ ሂደታዊ ነው። ቀስ በቀስ ወደ ለውጥ ይሄዳል ማለት ነው። ስለዚህ አንድ ካፊር ወደ እስልምና ሲገባ የመጀመሪያው ኑጥቅ ነው። በሸሃዳ መናገር አለበት። ቃለ ተውሂድን أشهد أن لا إله إلا الله وأشهد أن محمدا ረሱሉላህ ብሎ ሸሃዳ በግልጽ በምላሱ መመስከር አለበት። ብዙ ሰው በይ በልብ ያምኛለሁኝ እኔ እኮ እስልምና ከገባሁ ቆየሁ የሚል አለ። ዞሮ ዞሮ ግን ኑጥቅ አንድ ትልቅ ሸርጥ ነው። ያንን ሸሃዳ ከተናገረ በኋላ ثم يؤمر بفرائض الإسلام بعد ذلك ወደ እስልምና ከገባ በኋላ ነው እንግዲህ ሌሎቹን ፈራኢዶች እነ ሶላት፣ እነ ዘካ፣ እነ ጾም፣ እነ ሐጅ ተግባራዊ የሚያደርገው ማለት ነው። ሌላው ዘጠነኛው ቁም ነገር فضل الدعوة إلى الإسلام وما فيها من الخير للمدعو والداعي فالمدعو قد يهتدي والداعي يثاب ثوابا عظيما። እንግዲህ በእስልምና ላይ ዳዕዋ ማድረግ፣ ጥሪ ማድረግ፣ በተውሂድ ላይ ትልቅ ተጋድሎ ማድረግ አላህ ዘንድ በኢኽላስ ከተሰራበት ማለት ነው። ኢኽላስና ሙታበዓ ተግባራዊ ሆነውበት የተሰራ ለዳዕዋም ለሚያደርገውም ለተጠሪውም ሆነ ለተጣሪውም አላህ ዘንድ ትልቅ አጅር ያለው ተግባር መሆኑን እንማራለን ማለት ነው። በአስረኛ ደረጃ ከዚህ ሐዲስ እንግዲህ دليل من أدلة نبوة الرسول صلى الله عليه وسلم وذلك ببشارته بالفتح قبل وقوعه وبراءة الألم بريقه። የነቢዩን ዓለይሂ ሰላቱ ወሰላም እውነተኛ ነብይነትና መልእክተኝነት ያረጋገጠ ብስራት ታይቷል በዚህ ሐዲስ ላይ። አንደኛ ኸይበር ሳትከፈት እንደምትከፈት ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። በሁለተኛነት ደግሞ በምራቃችን ዓሊ የአይን በሽታቸውን ተፈውሰዋል። ይሄ እንግዲህ በማን ነው? በራሳቸው ኃይል አይደለም፣ በአላህ ፈቃድ የተፈጸመ ነው ማለት ነው። እንግዲህ እነዚህንና መሰል ቁም ነገሮችን ከዚህ ሐዲስ መረዳትና መገንዘብ እንችላለን ማለት ነው። የዛሬው ትምህርታችን ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።